ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ከንፈር ለከንፈር መሳሳም ያለውን ጠቀሜታና ጉዳት ይሆናል። በነገራችን ላይ ይሄን ሀሳብ ማንሳት የወደድኩት አንድ ጥያቄ ፍቅረኛዬ ገና ከንፈሯን ስስማት ቶሎ ትረካለች፣ ልክ ግንኙነት እንዳደረግን ትጨርሳለች። ይሄ ነገር ጤናማ ነው ወይ ወይንስ ምንድን ነው ችግሩ ብሎ ጠይቆ ነበረ። ከዚህ ጋር አያይዤ እንግዲህ ከንፈር ለከንፈር መሳሳም ያሉ ጥቅሞች ምንድን ናቸው? ጉዳቶቹስ ምንድን ናቸው? ምን ያስከትልብናል የሚለውን እነግራችኋለሁ ማለት ነው። አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ይሄ ጥያቄ ከጠየቀኝ ጥያቄ ስነሳ ከንፈር ለከንፈር በመሳሳም ብቻ ሴቶች እርካታ ላይ ሊደርሱ ይችላሉ ወይ የሚለውን ስንመለከት ይሄ ከስንት አንድ ሊፈጠር ይችላል። ማለት አብዛኛውን ሴቶች ላይ የሚፈጠር ነገር አይደለም። ነገር ግን አንዳንድ ሴቶች ልክ ገና በሚሳሳሙበት ጊዜ በአካልም በአይምሮም ያላቸው ዝግጁነት በከፍተኛ ሁኔታ የሚጨምርበት ጊዜ አለ። በዚህ ጊዜ ታዲያ ገና መጀመሪያ ከንፈር ለከንፈር ስትሳሳሙ፣ ገና ስትነካኩ ቶሎ ነርቮቻቸው ከፍተኛ እርጥበት ውስጥ ስለሚገቡ፣ በቶሎ ዝግጅት ውስጥ ስለሚገቡ እርካታ ላይ ሊደርሱ ይችላሉ። በነገራችን ላይ ይሄ ከስንፈት ጋር አይያያዝም። እንግዲህ የሴት ልጅ ስንፈት አለ። ይሄ እንደዛ የሚመስላቸው ሰዎች አሉ። ሴቶች ቶሎ ጨረሱ ማለት ግንኙነቱ አበቃ ማለት አይደለም። ይሄ ወንድ ላይ ነው እንደ ስንፈት የሚታየው እንጂ ሴቶች ላይ እንደዚህ አይነት ነገር ምንም አይነት ችግር አያመጣም። ምክንያቱም በዛው ግንኙነቱን መቀጠል፣ በዛው ድጋሚ እየተደሰተች መሄድ ትችላለች እና ገና ለገና ተሳስማ ስለጨረሰች ብቻ ግንኙነቱ ይቆማል ማለት አይደለም። ይሄ እንደ ችግር መታየት የለበትም። በአካልና በአይምሮ ያላት ከፍተኛ ዝግጁነት ቶሎ እንደዚህ አይነት ነገር ውስጥ እንድትገባ ያደርጋል። ነገር ግን ይሄ ከስንት አንድ ሴቶች ላይ የሚከሰት ነው እንጂ አብዛኛው ላይ እንደዚህ አይነት ነገር አይከሰትም። ይሄን ማወቅ አለባችሁ። ሌላው ከንፈር ለከንፈር በመሳሳም የምታገኟቸው ጥቅሞች አሉ። ለምሳሌ አንድ ሰው ቢያንስ ለአንድ ደቂቃ ከሚወደው ሰው ጋር ከንፈር ለከንፈር ቢሳሳም ወደ 24 ካሎሪ ከሰውነቱ ላይ ያቃጥላል። በነገራችን ላይ ይሄ በተለይ ጤናማ የሰውነት አቋም እንዲኖራችሁ፣ ክብደት ለመቀነስ፣ ቦርጭ ለማጥፋት፣ ጤናማ ሆርሞኖች ሰውነታችሁ ላይ እንዲመረቱ፣ ካሎሪ ለማቃጠል ከንፈር ለከንፈር መሳሳም ትልቅ ጥቅም አለው። አሁን ለምሳሌ ባልና ሚስት አብረው የሚኖሩ ጥንዶች ባልና ሚስቶች በቀን 3 ጊዜ ቢሳሳሙ ሰውነታቸው ላይ በጣም በከፍተኛ ሁኔታ ጤናማ ሆርሞኖች ይመነጫሉ። ካሎሪ በከፍተኛ ሁኔታ ከሰውነታቸው ይቃጠላል። ይሄ ደግሞ ክብደትን ይቀንሳሉ፣ የተከማቸ የስብ ክምችትን ይቀንሳሉ። ከዚህ ጋር ተያይዘው የሚመጡ ህመሞችንም እንደዚሁ ይከላከላሉ። ለምሳሌ የካሎሪ ክምችት ሰውነት ላይ ሲኖር የፋት ክምችት ይጨምራል። ይሄ ደግሞ የደም ቧንቧችን እየጠበበ እንዲሄድ ያደርጋል። ለልብ ህመም፣ ለስትሮክ፣ ለግፊት፣ ለተለያዩ ህመሞች እንድንጋለጥ ያደርገናል። ስለዚህ በተዘዋዋሪ እዚህ ጋር ስትሳሳሙና እነዚህን ካሎሪን ስታቃጥሉ፣ ጤናማ ሆርሞኖችን ከሰውነታችሁ ስታመነጩ ይሄንን ተያያዥ አስከፊ ችግሮችም እንደዚሁ እየተከላከላችሁ ነው ማለት ነው። ይሄ መታወቅ አለበት። ሌላው ደግሞ stress ን በከፍተኛ ሁኔታ ይቀንሳል። በተለይ በተለይ ለሴቶች እንግዲህ በተለይ ሴቶች አሁን ከፍተኛ ውጥረት ውስጥ፣ depression ውስጥ፣ ጭንቀት ውስጥ፣ stress ውስጥ በሚገቡበት ጊዜ ከንፈር ለከንፈር ቢሳሳሙ የደስታ ሆርሞን ሰውነታቸው ላይ በከፍተኛ ሁኔታ ይመነጫል። ይሄ የ stress ሆርሞን ደግሞ በከፍተኛ ሁኔታ ይቀንስላቸዋል። ይሄ ወንድም ላይ ሴትም ላይ ይሰራል። ግን በይብለጥ ደግሞ ለሴቶች ቶሎ ምላሽ ይሰጣል። የ stress ሆርሞን ሰውነት ላይ ከፍ ብሎ በጣም ጭንቀት ውስጥ፣ depression፣ ድባቴ ውስጥ ገብተው ከነበረ ከሚወዱት ከሚያፈቅሩት ሰው ጋር ቢሳሳሙ ይሄ የደስታ ሆርሞን ሰውነት ላይ እየመነጨ ስለሚሄድ stress ሆርሞኑ በከፍተኛ ሁኔታ እየቀነሰ ይሄዳል ማለት ነው። ይሄ መታወቅ አለበት። ሌላው ደግሞ ጤናማ ባክቴሪያዎች ትለዋወጣላችሁ። በነገራችን ላይ ከንፈር ለከንፈር ስትሳሳሙ ከ10 እስከ 20 ሚሊየን ባክቴሪያ ትለዋወጣላችሁ። ይሄ ባክቴሪያ በተለይ በተለይ ጤናማ ባክቴሪያ የምንላቸው ይሄ ለምግብ መፈጨት ስርዓት አስፈላጊ የሆኑ ባክቴሪያዎች አሉ። በአንጀታችን ውስጥ ያሉ ምግብ በጤናማ መንገድ የመፈጨት ሂደት እንዲኖረው የሚረዱ ባክቴሪያዎች አሉ። እነዚህን ባክቴሪያዎች ስትሳሳሙ ትለዋወጣላችሁ። ከአንዳችሁ ወደ አንዳችሁ ከ10 እስከ 20 ሚሊዮን ባክቴሪያዎች ይተላለፋሉ። ይሄም ለምግብ መፈጨት ስርዓት በተለይ ምግብ ስትመገቡ በጣም የሚከብዳችሁ፣ አልፈጭ የሚላችሁ፣ ሆድ መንፋት፣ ሆድ ቁርጠት እንዲህ እንዲህ አይነት የምግብ መፈጨት ስርዓት ችግር ያለባችሁ ሰዎች በመሳሳም እነዚህን ባክቴሪያዎች ወደ ሰውነታችሁ በማስገባት የምግብ መፈጨት ስርዓታችሁ እንዲስተካከል ማድረግ ትችላላችሁ ማለት ነው። እንግዲህ እነዚህ እስካሁን የነገርኳችሁ ተሳስማችሁ የምታገኟቸው ጥቅሞችን ነው። ጉዳትስ አለ ወይ የሚለውን ስንመለከት በተለይ በተለይ አንድ ጉዳት አለው። በከንፈር ለከንፈር መሳሳም herpes የምንለው በሽታ ሊይዛችሁ ወይንም ሊተላለፉባችሁ ይችላል። ይሄ እንግዲህ herpes የምንለው እዚህ አፍ አካባቢ፣ ብልት አካባቢ ብዙ ጊዜ የሚያጠቃ የበሽታ አይነት ነው። በመሳሳም በቆዳ ንክኪ ይተላለፋል። ብዙ ጊዜ ይሄ በተለይ በተለይ በአንድ ሰው ውስጥ ካለ እንግዲህ ወደ አንዳችሁ በምታደርጉት መሳሳም፣ በምታደርጉት ንክኪ ይተላለፋል። ታዲያ እዚህ ጋር ማወቅ ያለባችሁ ሰውነታችሁ ስር ይሄ herpes ህመም ይቀመጥና የዚህ የ antibody ዎቻችሁ normal ከሆኑ፣ ጤናማ ከሆኑ ሰውነታችሁ ላይ ብዙ ጉዳት አያመጣም። ነገር ግን ይሄ antibody ዎቻችሁ እየተዳከሙ በሚሄዱበት ጊዜ በሽታው እየጎዳችሁ ይሄዳል። ይሄ በሽታ እንግዲህ በርካታ ስሜቶችን ያሳያል። መጀመሪያ አካባቢ ልክ የጉንፋን አይነት ስሜት ይኖረዋል። ከዛም ደግሞ ከፍ እያለ ሲሄድ መቀመጫ አካባቢ፣ መገጣጠሚያ አካባቢ ከፍተኛ ህመም እያመጣባችሁ ይሄዳል። በነገራችን ላይ ይሄንን ህመም እንግዲህ ሙሉ በሙሉ በሽታውን ከሰውነት ውስጥ ማጥፋት ማስወገድ አይቻልም። የሚቻለው ምንድን ነው? በሽታው እንዳያማችሁ እንደዚሁም ደግሞ ወደ ሌላ ሰው እንዳይተላለፍ ማድረግ ይቻላል በሕክምናው። ነገር ግን ከሰውነት ውስጥ ይህን በሽታ ሙሉ ለሙሉ ነቅሎ ማስወጣት አይቻልም። ያለው አማራጭ ምንድን ነው? ወደ ሌላ እንዳታስተላልፉ እንደዚሁም ህመሙ እንዳይባባስና እንዳያማችሁ ለማድረግ ያስችላል። ብዙ ጊዜ እንደዚህ አይነት ህመሞች ሲኖርባችሁ የጉሮሮ ህመም፣ የድካም ስሜት፣ ቁርጥማት፣ ራስ ምታት እንደዚህ አይነት የህመም ስሜቶችን ያሳይባችኋል። ይሄም በመሳሳም ሊተላለፍ ይችላል ማለት ነው። በአጠቃላይ ከመሳሳም ጋር ተያይዞ እነዚህን ዋና ዋና ሀሳቦች ልታውቁ ይገባል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።